ተመልካቾች እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce ይደረጋል። በሀገርኛ ሚዲያና ማስታወቂያ ደግሞ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ፕሮግራማችን እንግዲህ እንደምታውቁት በተለያየ አማራጭ ወደ እናንተ ወደ ተመልካቾቻችን ይደርሳል። አንደኛው አማራጭ አባይ ቲቪ ነው። ከዛ ባለፈ ግን ፕሮግራሞቻችንን መድገም ከፈለጋችሁ ወይም ደግሞ ካለፋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ ሁሉንም የዳንኪራ ፕሮግራሞች እዛ ላይ ማግኘት ትችላላችሁ። ፕሮግራሙን እየመራሁ ደግሞ እስከ ፕሮግራሙ ፍጻሜ አብሬያችሁ የምቆየው ራሄል ፈቃዴ ነኝ። ተመልካቾቻችን በዛሬ የዳንኪራ የጉብኝት ሰዓታችን እንግዲህ አንድ ቦታ ተገኝተናል። እንደምትመለከቱት እንግዲህ የተለያዩ የዜማ መሳሪያዎች የሚሰሩበት ሲሳይ በገና ወርክሾፕ ውስጥ ነው የተገኘነው። እንግዲህ በገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በስነ ስዕል፣ በስነ ጥበብና በዜማ በርካታ አስተዋጽኦ አድርጋለች። ከነዛ መካከል እንግዲህ ለዓመታት የቆየ ታሪካዊና መንፈሳዊ የዜማ መሳሪያዎች መካከል አንደኛው በገና ነው። እዚህ ወርክሾፕ ውስጥ እንግዲህ በገናን ጨምሮ ሌሎች ማሲንቆ፣ ክራር፣ ነጋሪት እና ሌሎች መሰል የዜማ መሳሪያዎች ይሰራሉ። ስለዚህ እነዚህ ነገሮች ተሰርተው እጃችን እስከሚደርሱ ድረስ ምን ምን አይነት stage ኦችን አልፈው ነው እኛ ጋር የሚደርሱት የሚሉትን ዞር ዞር እያልን ልንመለከት ነው። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ተመልካቾቻችን ቀደም ሲል እንደነገርኳችሁ ዛሬ በዳንኪራ ጉብኝታችን ሲሳይ በገና ነው የተገኘነው። ስለዚህ አጠገቤ ደግሞ ሲሳይ በገና ውስጥ ምክትል ስራ አስኪያጅ፣ የተለያዩ መንፈሳዊ የዜማ መሳሪያዎችን የሚሰራ በገና ደርዳሪ እንግዲህ አጠገቤ ፍጹም ይገኛል። ከእሱ ጋር ነው ቆይታ የማደርገው። ዞር ዞር እያልን እንግዲህ የስራ ቦታቸውን እንዴት ይሰራል የሚለውን ሙያዊ ማብራሪያም ይሰጠናል። ከእሱ ጋር ቆይታ አደርጋለሁ። እስከ ፕሮግራሙ ፍጻሜ አብራችሁ ቆዩ። እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው። ሰላም ነው።
ዛሬ እንግዲህ ቤታችሁ ተገኝተናል። አዎ፣ ብዙ ነገሮችን እያየሁ ነው ዞር ዞር እያልኩ ብዙ የተጀመሩ ነገሮች ይታዩኛል። ስለዚህ እናወራለን ማለት ነው። ዛሬ ከአንተ ጋር ቆይታ እናደርጋለን።
እሺ።
በጣም ነው የምናመሰግነው። እኔ አስተዋውቄሃለሁ ማን እንደሆንክ። ስለዚህ እንቀጥል ማለት ነው።
ጥሩ፣ እሺ፣ እንችላለን።
አንተ እዚህ ምክትል ስራ አስኪያጅ ነህ። ከዛ በተጨማሪም ደግሞ እንግዲህ ትሰራለህ አይደለ? የተለያዩ የዜማ መሳሪያዎች ምን ምን ነው የምትሰራው? እስኪ ንገረኝ።
እኛ እዚህ በማምረቻችን ላይ የሚመረቱት ምርቶች የኢትዮጵያ የዜማ መሳሪያዎች ናቸው። ደግሞ አብዛኛው የምትጠቀምበት ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለመንፈሳዊ አገልግሎት የሚጠቀሙበት መሳሪያ ነው የምናመርተው። ከነዚህ የትንፋሽና የምት መሳሪያዎች ናቸው። ከትንፋሽ መሳሪያ መለከትን፣ ዋሽንት እናመርታለን። ከምት ደግሞ ነጋሪት፣ ከበሮ፣ ደግሞ በጣት ደግሞ ከሚደረደሩት የክር መሳሪያዎች ደግሞ በገና፣ ክራር፣ መሰንቆ እነዚህ መሳሪያዎች እናመርታለን።
ታመርታላችሁ።
አብዛኛው ደግሞ ከዛ ጋር ተያይዞ የምንሰራቸው መጽሐፍ መደጎስ አለ። ከበገናው ቆዳ ተረፈ ምርት የምንሰራቸው ስራዎች አሉ። ከቅርጻ ቅርጽ ጋር ደግሞ ተያይዞ ሌሎች ንዋያተ ቅድሳቶችን፣ መንበር፣ መስቀል እነዚህ የምንሰራቸው ስራዎች አሉ።
ትሰራላችሁ። በጣም በርከት ያለ ስራ ነው የሚሰራው ማለት ነው አይደል? እዚሁ ያው በዋናነት በገና ነው ያስተዋወቅኩት እኔ እንጂ በርከት ያሉ ነገሮች ይሰራሉ።
አዎ።
ስለዚህ እነሱንም በደንብ እናያቸዋለን ዞር ዞር እያለን። ግን እንደው አንተ ምን ያህል ጊዜ ሆነ እና ደግሞ ምንድን ነው ወደዚህ ሙያ እንድትገባ ያደረገህ ነገር ምንድን ነው? መጀመሪያ
እኔ ያው የእንጨት ሙያው ነበረ የመጀመሪያው።
በፊት ነበረ?
ግን በገና ስማር የበገና ፍቅሩ ደግሞ ወደ መስራቱ አዘን ብሎ ያው በዛ ምክንያት ነው ከመማር ነው በገና ወደ መስራት የሄድኩት።
የገባኸው? ምን ያህል ጊዜ ሆነ?
እኔ አሁን ወደ 2003 ጀምሮ እኔ 14፣ አዎ።
አሁን ስንት? 2000 ነው? ስለዚህ ረጅም ዓመት experience አለ ማለት
10 ቤቶች ውስጥ ያስቆጠረ በገና ውስጥ ልምድ አለኝ።
መልካም። አሁን እንደው ስትነግረኝ መጀመሪያ እንግዲህ የእንጨት ስራ ላይ ነበርክ አይደለ? መጀመሪያ አንተ የእንጨት ስራ ላይ ነበርክ እና እንግዲህ አሁን እንጨት ስራ ላይ ያሉ በርከት ያሉ ባለሙያዎች አሉ አይደለ? እነሱ እነዚህን የዜማ መሳሪያዎች መስራት ይችላሉ ማለት ነው? ትንሽ እውቀቱ ያው ከእንጨት ጋር የተገናኘ ነገር ስላላቸው ወይስ ደግሞ የተለየ የሚጠይቀው ስልጠና አለ? በገናም ሆነ ሌሎች የዜማ መሳሪያዎች ለመስራት።
ማለትም ያው እንጨት ሰራተኛ በቀላሉ ለመስራት የሚቸገረው።
ይሄ ከእጽዋትና ከእንስሳት ተዋጽኦ ነው የሚሰራው። ሁለቱንም እንጨት ብቻ አይደለም፣ እጽዋትም ተዋጽኦ አለው። ሁለተኛ ነገር ደግሞ ይሄ የድምፅ መሳሪያ ነው። ድምፅም እውቀት ይፈልጋል። የድምፅ አወጣጡ ያ ነገር እንጨት የሚሰራ ሰው፣ እንጨት ባለሙያ ሰው በቀላሉ በገናን ቢሰራው እንኳን ሙሉ ነገሮቹ ድምፆቹ ሆኖ ላይመጡለት ይችላል እና ልምድ ያስፈልገዋል። ራሱ በገናን ደግሞ መስራት የራሱ የሆነ ልምድ ያስፈልገዋል።
ተጨማሪ ነገር ያስፈልገዋል ማለት ነው። መልካም። ስለዚህ እዚህ አካባቢ እንግዲህ የሆኑ የተጀመሩ ነገሮች ይታዩኛል አይደል? ገና ያላለቁ ነገሮች። ስለዚህ እነዚህ ነገሮች የተወሰነ ነገር
አሁን እዚህ ያለንበት ቦታ እዚህ ያለንበት ቦታ ይሄ ማሽን ክፍልና የመገጣጠሚያ ክፍል ያለ ነው።
ምንድን ነው የሚሆኑት የሚለው
ማሽን ላይ የሚሰራና ከእንደገና ደግሞ የሚገጣጠሙ ቦታዎች ናቸው። እና አሁን እዚህ ጋር ለስራ ተዘጋጅተው ያሉ የምታያቸው እነዚህ የበገና መወጠሪያ ናቸው። ለአንድ በገና ከስር አውታሩን ይዘው የሚወጥሩ ናቸው እና ለአንዳንድ በገና ተዘጋጅቶለታል። ከዛ ይሄ ይታሰራል በገና ላይ። ይሄ የክራር box ነው። ከዋንዛ እንጨት ነው የሚሰራው። አዎ፣ ልክ በገና ክራር ላይ እዚህ ጋር እንደምታየው፣ አዎ፣ ይሄ በገና ከዛ በኋላ ይቀባል፣ ቆዳ ይለብሳል። አሁን እዚህ ጋር ያላቸው ነገሮች ይሄ ደግሞ መሰንቆ ነው። ይሄም ጅምር ላይ ያለ መሰንቆ ናቸው። እነዚህ ደጋን ናቸው። የመሰንቆ ይሄ መገዝገዣው ደጋን ነው። እዚህ ጋር ደግሞ በገና በርኩማ ነው።
ታች ላይ የሚሆኑት ነገሮች።
አዎ፣ በገና በርኩማ የአውታሩ የሚቀመጥበት። እዚህ ጋር ያሉት ነገሮች እንደዛ ናቸው። እዚህ ጋር ከምንሰራቸው ነገሮች ውስጥ እንግዲህ ማሽን ክፍል ላይ አሁን እናንተም ስንሰራ የደረሳችሁበት ነው የምናሳያችሁ። ለቀለም የደረሱ በገኖች አሉ፣ ደግሞ እየተፈለፈሉ ያሉ በገኖች አሉ። እነሱን ሁላ እናያላቸዋለን።
እዚህ ላይ እንግዲህ አሁን እያንዳንዱ የተለያየ ክፍሉ እያንዳንዱ አይደል የዜማ መሳሪያዎቹ እያንዳንዱ ክፍላቸው የተለያየ ሰው ነው የሚሰራቸው ወይስ ደግሞ ሁሉንም ሁላችሁም ሁሉንም
አሁን እኛ ጋር የምንሰራበት ማሽን ክፍል ለብቻ ነው። ማሽኑን የማሽኑን ይሰራል። ከዛ ከማሽን ክፍል ወደ ቅርጽ የሚሄደው አሁን ፍልፍል የሚፈለፈል ከሆነ ወደ ፍልፍል ክፍል ፍልፍል ራሱ ይፈለፈላል። ከዛ አናጺ ያለ ያን ደግሞ የሚገጣጠም ይላል። ከዛ እሱ ካለቀ በኋላ ደግሞ ወደ ቀለም ይሄዳል። ቀለም ይቀባል።
ስለዚህ ሁላችሁም
ሁሉም ተከፋፍሎ የየራሱን ስራ ነው የሚሰራው እንጂ አንድ ሰው አንዱን በገና እስከ መጨረሻው እንደዛ አይሰራም። ፊታችን ያለውን እንግዲህ ነግሬሻለሁ። ግን አሁን በዚህ በኩል የምታያቸው የበገና box ኡ ናቸው። እያንዳንዱ box ገና ተጋጅቶ ያለው ነው። በዚህ በኩል box ኡ ተሰናጥቆ እዚህ ይሄ በሰፋሪያን የሚሰራ ነው። በእንጨት የሚሰራ box አለ። በዚህ በኩል ያላቸው እዚህ ናቸው። እዚህ በዛ ደግሞ የምናያቸው ለቀለም ደርሰው በገኖቹ በተለያየ color ናቸው ያሉት። እንደየትእዛዛቸውና እንደየፍላጎቱ ሰው ፍላጎት ናቸው የሚሰሩት። ቀለም ላይ ደርሰው በዛ አይነት መልኩ ነው ቀለሙን እየተቀቡ ያሉት። እዛ ላይ ደግሞ የምናያቸው በገኖች ቀንበሩ ሲፈለፈል አለ፣ ዘንጉ ሲፈለፈል አለ። አዎ፣ እዛ ላይ ደግሞ ያኛው የፍልፍል ክፍል ውስጥ ደግሞ እየሰራን ያለናቸው የበገናው የተለያየ አካል ክፍሎች ሲፈለፈሉ እና ከእንደገና ደግሞ የተሰሩ ደግሞ ነጋሪት አለ፣ መለከት አለ፣ ከበሮም አለ። እነሱንም ሁሉ እዚህ ያሉ አሁን በሂደታችንም አሳይሻለሁ። ደግሞ ከበገናው ከክራሩ የተረፈ ተረፈ ምርት አለን የቆዳው ላይ፣ እነሱን ደግሞ መጽሐፍ እንደጉስባቸዋለን።
አሃ፣ ለእንትን የማይሆኑ ማለት ናቸው።
አዎ፣ ይሄ ራሱ አሁን መጽሐፍ መደጎስ ራሱ ሀገር በቀል እውቀት ነው። በባህላዊ መንገድ ነው ራሱ የምንደጉሰው፣ በተፈጥሮ ቆዳ ነው። በሚያምር ሁኔታ እሱን የምናየዋለን። ከበገናውና ከሌሎቹ ካገኘናቸው ተረፈ ምርት ደግሞ አንጥልም። ተረፈ ምርቶቹ መጽሐፍ እንደዚህ ነጉሳ እሱን ምን ያለን እንግዲህ ይሄን ይመስላል ያሉት ሂደቶች።
እንደው ያው እንደ ምናልባት እንግዲህ size ካላቸው ወይ እንደ size ኣቸው ምናምን ሊለያይ ይችል ይሆናል። ግን እንደው በትንሹ ምን ያህል ቀን ይወስዳል? ለምሳሌ አሁን አንድ በገናን ሰርቶ ለማጠናቀቅ ወይ ደግሞ አንድ ማሲንቆ ሰርቶ ለማጠናቀቅ ምን ያህል ጊዜ ይወስድባል? አንተ ምን ያህል ይወስድባል?
አሁን እኛ ስንሰራ አንድ በገና ብቻ አንሰራም። አንዴ ለ20 እስከ 50 በገኖች አንዴ ነው። ክራርም ሲሰራ አንድ ክራር አይሰራም። ለብቻው ከተባለና የሚፈጀው ጊዜ እስከ 5-6 ቀን ይፈጃል። ሁሉን ነገር ፍልፍሉ፣ ቅርጹ፣ ቦክሱ፣ ይሄ ከዛ በኋላ ደግሞ ቀለሙ ሁለት ሶስቴ ነው የሚቀባው እስከሚደርቅ ምናምን ያ step ሲቀበል እነዚህ ቀናቶች ይፈጃል።
ስለዚህ እንግዲህ ይሄ ብቻ አይደለም፣ ሌላም የመስሪያ ክፍል አላችሁ አይደለ? ወደ ላይ ደግሞ እንሄዳለን። ወደዛም ሄደን እዛ የሚሰሩትን ነገሮች ለማየት እንሞክር አይሻል?
ጥሩ፣ እሺ።
ተመልካቾቻችን።
አሁንም እንግዲህ ጉብኝታችን እንደቀጠለ ነው። አሁን ደግሞ ሌላኛው የመስሪያ ክፍላቸው ውስጥ ተገኝተን እንግዲህ እንደምትመለከቱት በነጋሪት በመለከት እንግዲህ ተከብቤ ነው ያለሁት። ለምን ለምን አገልግሎት ይውላሉ፣ እንዴት ይሰራሉ የሚሉትን አሁንም ከፍጹም ጋር ቆይታችን ይቀጥላል። እስኪ ንገረኝ፣ እነዚህ ነገሮች ምንድን ናቸው?
አሁን እዚህ ፊታችን ላይ ያሉት የዜማ መሳሪያዎች ውስጥ በምት እና በትንፋሽ የምንገለገልባቸው ናቸው። በምት ነጋሪት እና ከበሮ ናቸው። ከትንፋሽ ደግሞ መለከት ነው። እዚህ ፊት ለፊታችን የምናየው ይሄ ነጋሪት ነው። ትልቅ የሚባል ነጋሪት ነው። ይሄ ሜትር ከ30፣ ይሄ ደግሞ 1 ሜትር ስፋት ያለው ነው። ይሄ ደግሞ ለማህሌት የሚሆን ከበሮ ነው። እነዛ ደግሞ መለከት ናቸው። ማህበራዊም መንፈሳዊም አገልግሎት የሚሰጡ መሳሪያዎች ናቸው። መንፈሳዊ በቤተክርስቲያን ውስጥ ለመንፈሳዊ አገልግሎት በስርዓት አላቸው። ያን ስርዓት ተከትሎ መለከቱ የሚነፋል፣ ነጋሪቱ የሚጎሰው፣ ከበሮውም በቤተክርስቲያኗ ስርዓት መሰረት አገልግሎት የሚሰጡ ናቸው። በማህበራዊ አገልግሎት ደግሞ ለሀገር አዋጅ ሲነገር ክተት ሰራዊት ምናምን ሲባል ደግሞ ለጦርነት የዛኔ አሁን መለከት በጣም በቃ ለጦርነት ይነፋል፣ ለሀዘንም ይነፋል። ትልልቅ ለሀገር የሰሩ አባቶች እረፍታቸው ጊዜ መለከት እየተነፋ እስከ ግብዓተ መሬታቸው ድረስ ይሸኛል። ይህን አገልግሎት አሁን ከፊት የነበሩትን ትውፊት ጠብቀን አሁን እነዚህን የምታያቸው መሳሪያዎችን ማምረት ብቻ አይደለም፣ በፊት የነበራቸውን ትውፊታቸውን ታሪካቸውን በጠበቁ መልኩ አሁን የፓትርያርኩ ማናቸው ብፁዕ አቡነ መርቆሬዎስ ባረፉ ጊዜ ከማረፋቸውን በፊት ከውጪ በሚመጡበት ጊዜ ነጋሪቱን መለከቱን ይዘን የተቀበልናቸው ደግሞ በእረፍታቸው ጊዜ ደግሞ ስርዓተ ቀብራቸው እስከ ግብዓተ መሬት የተሸኘው መለከት እየተነፋ ነው። ይሄ በፊት የነበረ ትውፊቱን በጠበቀ ስርዓት እናመርታለን። አገልግሎታቸውን በዚህ አይነት መልኩ አሁን መለከቱ ጠፋ የተባለ መሳሪያ ነበረ። አክሱም ውስጥ አንድ ነፊ ብቻ ነበር አክሱም ጽዮን ውስጥ የነበሩት። እሳቸውን እዚህ አሁን አልፈዋል፣ ነፍሳቸውን ይማር። እሳቸውን እዚህ ድረስ አስመጥተን አነፋፉን ያለውን ነገር አሳይተውን አሰልጥነውን በተሰለጠነው መሰረት ደግሞ በተግባር ደግሞ ምሁር ኢየሱስ ገዳም ላይ እዛ ስልጠና ሰጠውን ያንን ስልጠና እኛ ደግሞ መለከቱን በዚህ አይነት መንገድ ሰርተነው እሳቸውን በጣም ወደውት ይሄን መለከት አሁን እንዳለ በተለያየ ቦታ የሚገለገለው አገልግሎት ላይም አብሶ ጥምቀት ላይ መስቀል በዓል ላይ የምታያቸው በሙሉ ከዚህ ነው መነሻቸው።
በእውነት በጣም ትልቅ ስራ ነው እየሰራችሁ ያላችሁት። አሁን እንደዚህ አይነት ነገሮች በደንብ ቀጣይነት ኖሯቸው ከትውልድ ትውልድ እየተላለፉ መሄድ ያለባቸው ጥሩ ጥሩ ነገሮች ናቸው ብለን ነው የምናስበው። ሃይማኖታዊም ፋይዳቸው ታሪካዊም የሆነ በጣም ትልቅ ፋይዳ ነው ያላቸው ለሀገር ማለት ነው። እና እነዚህ ነገሮች አሁን ይሄ በጣም ትልቅ ነው፣ ሜትር ከ30 ነው ያልክ፣ በጣም ትልቅ ነው። እና ምን ያህል ጊዜ ነው የሚወስድባቸው አሁን ይሄን ለመስራት?
አሁን ይሄኛው አብሶ ይሄ ትልቁ ሜትር ከ30 አሁን ስንሰራ
ስንት ቀን ወሰደባችሁ?
ከቀኑ ቢያንስ አንድ እስከ 15 ቀን ይፈጃል። ግን ቆዳው ደግሞ ከተወጠረ በኋላ ደግሞ እስከሚደርቅ ደግሞ 2-3 ወር ድረስ ይጠበቃል። ከእንደገና ደግሞ ይሄ ትልቅ በሬ ይፈልጋል ሙሉ እና አናገኝም በብዛት ለዚህ የሚሆን normal ትልቅ በሬ ካልሆነ ለዚህ ሙሉ አይደርስም።
የተቆራረጠ ምናምን መሆን ስለሌለበት
ትልቅ በሬ ምናምን ከሆነ ይሄኛው ደግሞ አነስ ያሉ normal በሬዎች ለዚህኛው size ይሆኑታል። ድምፅ ላይ ደግሞ በጣም grace አለው ይሄኛው ትልቁ ያ ልዩነት አለው። እንደዛው ከእንደገና አይነት አለው። አሁን በፊቱ አሁን ዝም ብሎ የቀበሌ መኳንንት ምናምን ከሆነ አንድ ነጋሪት፣ ስልጣኑ ከፍ ሲል ደግሞ እንደዚህ ምናምን ሲል ሁለት ነጋሪት እየተጎሰነ ከፊት ከፊት ይሄድ ነበር። አጎሳሰም የማዕረግ መለኪያ ነው እና አሁንም ይሄ ከፍ ሲል ምናምን እንደዚህ ሲል ያኛው ስርዓት አሁን ባይኖርም ግን በቤተክርስቲያን ውስጥ አገልግሎት ይሰጣል። ትልቅ አለ። ግልገል ነጋሪት ደግሞ አለች። አሁን እሷ ስለሷ አነስ የምትል ግልገል ነጋሪት የምትባል በሁለቱ አገልግሎት ይሰጣል። እንደዚህ ደግሞ አሁን ለጥምቀት አደባባይ በዓላት ደግሞ አንዱ ነጋሪት የተጎሰመ እየተገፋ ይሄዳል።
በጣም እንግዲህ ያው ከበሮ ያው እናውቀዋለን ብዙዎቻችን መንፈሳዊ አገልግሎት መዝሙሮች ላይም በደንብ ቅርብ ነው ብለን ብዬ አስባለሁ። ይሄኛው ነጋሪቱን መለከቱን ስናስብ ግን እንደው እንዴት ነው አሁን የተለየ ሙያ ይጠይቃሉ ያው ነጋሪቱን ለመምታት መለከቱን ለመጫወት እና እያልኩ ነበር። እንደውም ስሞክር ስትስቅብኝ ነበር አይደል?
ነጋሪቱን መጎሰም
ሰው ይለማመድም ተለማምዳችሁ ነው ወይስ እንዴት ነው?
ከነጋሪቱ መለከቱ በጣም ስልጠና ይፈልጋል። እኛም መለከቱን አሁን አምርተን ስንሰራ አምርተን ብቻ ሰርተን አንሰጣቸውም። ከነ ስልጠና ነው የምንሰጣቸው።
ስልጠናም ታሰልጥናለህ?
አዎ፣ መለከቱን ስንሰጣቸው፣ አለበለዚያ መለከቱን ወስደው ምንም ድምፅ አይሰጣቸው። መሰልጠን አለባቸው። እንደምታየው አሁን መለከቱ ምንም አይነት ውስጥ ትንፋሽ እንደሚያወጣ አሁን ወይ እንደ ጥሩምባ እንደ ፊሽካ ምንም ድምፅ የለውም። ሙሉ ለሙሉ ክፍት ነው እና በከንፈርና ከሆድ በሚወጣ ትንፋሽ ነው ያንን ድምፅ የሚሰጠው እና በጣም የሚሰነጥቅ ኃይለኛ ድምፅ አለው፣ የሚያራራ አለው። አሁን በቤተክርስቲያን ስርዓት ዋዜማ ላይ ይነፋል። ትልልቅ አበይት በዓላት ላይ ዋዜማ ላይ ይነፋል። ማህሌት ሲቆም ማህሌት ላይ ይነፋል። ኪዳን ላይ፣ ቅዳሴ ላይ ይነፋል። አሁን ቅዳሴ ላይ የቅዳሴ ዜማ እሱን በተከተለ ብዙ ቦታ ላይ ያንን በተከተለ በሚያመራራ የሚወጣ ድምፅ አለው። በዛ አይነት አነፋፍ ይነፋል።
ቅድም እንግዲህ ታች እያወራን በነበረበት ሰዓት በገና መደርደር እንደምትችል እና በዛም እንደሆነ ወደዚህ ሙያ የገባው ነግረኸኛል። እንደው አሁን ደግሞ መለከትም አለና እስኪ ትሞክረዋል ትንሽ ለተመልካቾች።
መለከትም እንግዲህ ስንሰራ እንደነገርኩሽ እኛም ስልጠና ወሰድን ነው። ግን አሁን ወርክሾፕ ነው ያለነው። በወርክሾፕ በቱታ በእንደዚህ ነው እንጂ መለከት ሲነፋ የራሱ አለባበስ አለው፣ ክብርም አለው እንጂ እንደዚህ ዝም ብሎ በእንዲህ አይነት ሁኔታ አናነፋም። ግን እኛ አሁን ተመልካቾቻችንም አገልግሎት አይደለም ይሄ ለእናንተ ለማሳየት ሲሆን እንጂ በቱታ መለከት አይነፋም፣ ክብሩ አይደለም።
ተመልካቾችም እንደዚህ ያስባሉ።
ሲነፋ ዝቅ ተብሎ ተጀምሮ ከዛን ከፍ እያለ ነው የሚሄደው።
ስታወራኝ ነበረ። ተከፋፍላችሁ ነው የምትሰሩት የየበገናውንም ሆነ የሌሎቹን የዜማ መሳሪያዎች ፓርታቸውን ማለት ነው። እና አሁን እዚህ ላይ ደግሞ እንግዲህ ይታየኛል የበገና ይመስለኛል አይደለ? ሀረጉ።
አዎ፣ ይሄ አሁን ያለንበት ፍልፍል ወይንም ቅርጽ ክፍል ነው ያለነው። እዚህ ጋር የምታዩ አሁን እየተፈለፈለ ያለው የበገናው ዘንግ ነው የሚባለው። ዘንጉ ይሄ አሁን እየተፈለፈለ ያለው normal በገና የሚባለው ፍልፍል ነው። እዚህ ጋር እየተፈለፈለ ያለው ሀረግ ነው፣ ባለ ሁለት ሀረግ ነው። እዛ ጋር ደግሞ የበገናው መስቀል ነው እየተፈለፈለ ያሉት። ሁሉም የሚፈለፈሉት በእጅ ነው። እዛ ጋር አሁን ይሄ ዘንጉ ነው። እዛ ጋር ደግሞ የምታያቸው መስቀሎች አሉ፣ ዘንጎች አሉ። ዲዛይንም እየተደረገ ያለ አለ። በቃ እዚህ እንዳለ አሁን ያለንበት ቦታ በሙሉ ቅርጻ ቅርጽ የምንሰራበት ክፍል ነው። አሁን በገናው ብቻ ሳይሆን እዛ ጋር የተለያዩ አሁን የቤተክርስቲያን መንበርም አለ። እንግዲህ እናንተ አሁን ባላችሁበት ሰዓት እየተሰሩ ያሉ ነገሮች ነው። አሁን እዚህ ጋር ይሄ እንግዲህ የበገናው ቀንበር ነው የሚባለው። ይሄ አሁን እዚህ ላይ ያለው ዲዛይኑ ይለያል። ፍላጎቱ ቀንበር ነው። በዚህ አይነት መልኩ እየተፈለፈለ ያለ ልክ ሲያልቅ ደግሞ ይሄኛው ደግሞ ይቦለቦላል። ይሄ የበገናው ቀንበር ነው። በእጅ ነው የተፈለፈለው። የቤተክርስቲያን መንበር ነው። ሲገጣጠም በጣም ግዙፍ ነው። በእኛው ናቸው። ዲዛይኑንም እኛው ነው የምናወጣው።
በእጅ አይመስልም።
ሀረግ ናቸው።
በደንብ ወፍራም ነው። ወደ ውስጥ በደንብ ገባ ተብሎ ነው የተሰራው። በጣም ነው የሚያምረው።
በእጅና በማሽን ደግፈን ነው የምንፈለፍላቸው። የበገና ዘንግ ነው።
ይሄ በገና ነው።
ዲዛይኑ ደግሞ ይለያል። ውፍረቱ ዲዛይኑ ይለያል እና እንደ ሰው አቅምና ፍላጎት ነው። ቀንበራቸው መስቀላቸው እንደዛ። ይኸው ዲዛይን እንደዚህ የሚደረጉት ልክ በዚህ አይነት መልኩ ይሄ ዲዛይን ይደረጋል። እንደዚህ ከተደረገ በኋላ ይሄ ቆረጥና በዚህ አይነት መልኩ ይፈለፈላል ማለት ነው።
ተፈልፍለው ለመጋጨት የተዘጋጁ የበገና ክፍሎች ናቸው።
ያለቁ ናቸው እነዚህ።
እነዚህ ደግሞ የተለያየ ቅርጽ ያልኩሽ እነዚህ ናቸው። የተረፈ ምርት ደግሞ ያልኩሽ እነዚህ ናቸው። መጽሐፍቶችን በተለያየ መልኩ ይህ አሁን ተቀብቷል። በርንሽ እርጥበት አለው፣ አልደረቀም።
ገና አልደረቀም አይደል?
ልክ ቅድም እንጨቱ ላይ እንዳየሽው ዲዛይኑ በዚህ መልክ ይወጣል። መጀመሪያ
ከዛ
ይሄ ገና ገና ለስራ የተዘጋጀ ነው። አሁን ይሄኛው ቅርጹ ወጥቶለታል። እዚህ ላይ ያለው ቅርጽ እዚህ ላይ አሁን እሱ ላይ ያለው እነዚህ ዲዛይኖች የሉ፣ እነዚህ ዲዛይኖች ወጥቶለታል። እንደዚህ ከመውጣቱ በፊት ግን እንደዚህ በካርቦን ይሰራል።
በካርቦን ቅድም ያየን
ልክ እንጨት ላይ እንደዚህ እዚህ ላይ በካርቦን ከተሰራ በኋላ ወደዚህ መልክ ደግሞ ይቀረጻል ማለት ነው። ይሄ መጽሐፉ አሁን ረጅም ጊዜ እንዲያገለግል ይቆያል ማለት ነው።
ይሆናል።
ተደጎሰ ሲባል ደግሞ ይሄኛው ልባድ ነው። መደጎስ ማለት ደግሞ ይሰፋል። ይሄ ስፍ ከዚህኛው ካለው በእንጨት ጋር ይሰፋል ማለት ነው። አሁን ልባድ ያለው መጽሐፍ ረጅም ጊዜ አይቆይም። ከእንደገና ደግሞ ተደጎሰ የሚባለው እያንዳንዱ መጽሐፍ አሁን እዚህ ጋር ይሄ እንዳየሽው ይሄኛው በስፌት ይያያዛል ከዚህ ጋር ከእንጨቱ ጋር እና የፈለገ ነገር ቢሆን ከዚህ ውስጥ ተቦጭቆ አይነሳም፣ ተመዞ አይነሳም፣ ተሰፍቷል። እዚህ ጋር እንደምታየው አሁን ይሄ ክራር ስላለበሰ እንደዚህ ይኸውልሽ በክር እዚህ ጋር ተሰፍቷል።
ረጅም ዓመታትን የሚያስቆጥራሉ። እንግዲህ በደንብ እንቀባበላቸዋለን።
ከእንደገና ደግሞ በሌላው በእነዚህ ተረፈ ደግሞ ማህደር ይባላል። መንፈሳዊ ምሳሌም አለው። በብዛት በቤተክርስቲያን ውስጥ ለጸሎት መጽሐፍ፣ ለእንቅስቃሴ መጽሐፍቶቹን ለመያዣ እንደ ቦርሳ ማለት ነው በአሁኑ ጊዜ እንደሚባል እና ይሄ በስሙ ማህደር ነው የሚባለው።
የእውነት እኔ ከጠበቅኩት በላይ ማለት ነው። የእውነት በጣም ነው የተገረምኩት። አንዳንድ ነገሮች እጃችን ወይም ቤታችን ሲደርሱ ይህን ሁሉ ሂደት ይህን ሁሉ process አልፈው አይመስልም እንደዚህ ስናይ ነው። እና በጣም እናመሰግናለን። በጣም ደስ የሚል ቆይታ ነበረን። ተመልካቾቻችን በዛሬ የዳንኪራ ጉብኝታችን ቀደም ሲል እንደነገርናችሁ እንግዲህ ሲሳይ በገና ተገኝተን እንግዲህ በገናና ሌሎች የዜማ መሳሪያዎች መንፈሳዊ የዜማ መሳሪያዎች ምን ምን ሂደቶችን አልፈው ነው እንግዲህ ተሰርተው እጃችን ቤታችንና ቤተ መቅደሶች ውስጥ የሚገኙት የሚለውን እንግዲህ ለመመልከት ሞክረናል። ስለዚህ እናንተም ደግሞ እንግዲህ ደስ የሚል ቆይታ እንደነበራችሁ ተስፋ አደርጋለሁ። እኔ በጣም ተደምሜ ተገርሜ ነው እየወጣሁ ያለሁት። እዚህ እየተሰራ ያለው ስራ እንግዲህ በጣም ደስ የሚል ነው። ታሪካዊም መንፈሳዊ የሆኑ እንግዲህ ቅርሶችን መንፈሳዊ የዜማ መሳሪያዎችን እንግዲህ ከትውልድ ወደ ትውልድ የማስተላለፍ የማስቀጠል የሁላችንም ኃላፊነት ነውና እስካሁን ድረስ ደግሞ እንግዲህ ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግናለን። የጉብኝት ፕሮግራማችን ይህንን ይመስል ነበረ። ዳንኪራ ፕሮግራማችን በእምሩ ቪዲዮ produce ተደርጎ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ፕሮግራማችን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ደግሞ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ የዳንኪራ ቤተሰብ በመሆን ሁሉንም የዳንኪራ ፕሮግራሞቻችንን እዛ ላይ ማግኘት ትችላላችሁ። ፕሮግራሙን እየመራሁ ደግሞ ራሄል ፈቃዴ አብሬያችሁ ነበርኩኝ። እንግዲህ ለማንኛውም ሀሳብ፣ አስተያየት፣ ስሜቶቻችሁን እንግዲህ ታች በሚሄደው ስልክ ቁጥር text ማድረግ መደወልም ትችላላችሁ። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም በያላችሁበት ይሁን።